ምዕራፍ 25። እግዚአብሔር ሙሴን በሲና ተራራ ላይ እንዲህ አለው። ለእስራኤላውያን እንዲህ ብለህ ተናገር። ወደምሰጣችሁ ምድር በምትገቡበት ጊዜ ምድሪቱ ራሷ የእግዚአብሔርን ሰንበት ታክብር። 6 ዓመት በእርሻህ ላይ ዝራ፣ 6 ዓመት ወይንህን ግረዝ፣ ፍሬውንም ሰብስብ። በሰባተኛው ዓመት ግን ምድሪቱ የዕረፍት ሰንበት ታድርግ። ይህም የእግዚአብሔር ሰንበት ነው። በእርሻህ ላይ አትዝራ፣ ወይንህንም አትግረዝ። ሳይዘራ የበቀለውን አትጨደው፣ ካልተገረዘው የወይን ተክል ፍሬ አትሰብስብ። ምድሪቱ የአንድ ዓመት ዕረፍት ታድርግ። ምድሪቱም በሰንበት ጊዜዋ የምታስገኘው ማንኛውም ፍሬ ለአንተ፣ ለወንድ ባሪያህ፣ ለሴት ባሪያህ፣ ለቅጥር ሠራተኛህና ከአንተ ጋር ለሚኖሩ መጻተኛ ምግብ ይሁን። እንዲሁም ለቤት እንስሶችህና በምድርህ ለሚኖሩ የዱር አራዊት ምድሪቱ የምታበቅለው ሁሉ መኖ ይሁን። 7 የሰንበት ዓመታት ማለትም 7 ጊዜ 7 ዓመታትን ቁጠር። ሰባቱ የሰንበት ዓመታትም 49 ዓመታት ይሆናሉ። ከዚያም በኋላ በሰባተኛው ወር በ10ኛው ቀን መለከት ይነፋ። በማስተሰሪያ ቀንም በምድራችሁ ሁሉ መለከት ንፉ። አምስተኛውን ዓመት ቀድሱ። በምድሪቱ ሁሉ ላሉ ነዋሪዎች በሙሉ ነጻነት አውጁ። ይህም ኢዮቤልዩ ይሁንላችሁ። ከእናንተ እያንዳንዱ ወደ ቤተሰቡ ርስት ወደ ወገኑም ይመለስ። የአምስተኛው ዓመት ኢዮቤልዩ ይሁንላችሁ። አትዝሩ፣ ሳትዘሩት የበቀለውን አትጨዱ፣ ካልተገረዘው የወይን ሐረግ ፍሬ አትሰብስቡ። ኢዮቤልዩ ስለሆነ ለእናንተ የተቀደሰ ይሁን። ሳትዘሩት በሜዳ የበቀለውን ብሉ። በዚህ በኢዮቤልዩ ዓመት እያንዳንዱ ሰው ወደ ርስቱ ይመለስ። ከወገንህ ከአንዱ መሬት ብትገዛ ወይም ብትሸጥለት አንዱ ሌላውን አያታል። ከኢዮቤልዩ በኋላ ያሉትን ዓመታት ብዛት መሠረት በማድረግ ከወገንህ ትገዛለህ። እርሱም የቀሩትን የመከር ዓመታት ብዛት መሠረት በማድረግ ይሸጥልሃል። የዓመቱ ቁጥር ከበዛ ዋጋውን ጨምር፣ የዓመቱ ቁጥር ካነሰም ዋጋውን ቀንስ። ምክንያቱም የሚሸጥልህ የዓመቱን የምርት መጠን ነውና። አንዱ ሌላውን አያታል። አምላክህን ፍራ፣ እኔ እግዚአብሔር አምላካችሁ ነኝ። ሥርዓቴን ጠብቁ፣ ሕጌን በጥንቃቄ አድርጉ፣ በምድሪቱም በሰላም ትኖራላችሁ። ምድሪቱ ፍሬዋን ትሰጣለች፣ እስክትጠግቡ ትበላላችሁ፣ በዚያም በሰላም ትኖራላችሁ። እናንተም ካልዘራን ወይም ሰብላችንን ካልሰበሰብን በሰባተኛው ዓመት ምን እንበላለን በማለት ትጠይቁ ይሆናል። በስድስተኛው ዓመት በረከቴን እሰድላችኋለሁ፣ ምድሪቱም ለ3 ዓመት የሚበቃ ፍሬ ትሰጣለች። በስምንተኛው ዓመት በምትዘሩበት ጊዜ የምትበሉት ቀድሞ ከሰበሰባችሁት ሰብል ይሆናል። የዘጠነኛውን ዓመት መከር እስክትሰበስቡ ድረስ ከዚሁ እህል ትበላላችሁ። መሬት ለዘለቄታ አይሸጥ፣ ምክንያቱም ምድሪቱ የእኔ ናት፣ እናንተም መጻተኞችና እንግዶች ናችሁ። ርስት አድርጋችሁ በምትይዙት ምድር ሁሉ መሬት የሚዋጅበት ሁኔታ እንዲኖር አድርጉ። ከወገንህ አንዱ ደህይቶ ርስቱን ቢሸጥ የቅርብ ዘመዱ መጥቶ ወገኑ የሸጠውን ይዋጅለት። ነገር ግን ሰውየው ርስቱን የሚዋጅለት ምንም ዘመድ ባይኖረውና እርሱ ራሱ መዋጀት የሚችልበትን ሀብት ቢያገኝ ርስቱን ከሸጠበት ጊዜ ጀምሮ ያለውን የሽያጭ ዘመን በመቁጠር የዋጋውን ልዩነት ለገዛው ሰው ይመልስ፣ እርሱም ወደ ገዛ ርስቱ ይመለስ። ነገር ግን ዋጋውን መመለስ ካልቻለ የሸጠው ርስት እስከ ኢዮቤልዩ ዓመት ድረስ የገዢው ንብረት ሆኖ ይቆያል። በኢዮቤልዩ ዓመት ለባለቤቱ ይመለሳል፣ ሰውየውም ወደ ርስቱ ይመለሳል። ማንኛውም ሰው ቅጥር በተሰራለት ከተማ ውስጥ የሚገኝ መኖሪያ ቤቱን ቢሸጥ ከሸጠበት ጊዜ ጀምሮ እስከ 1 ዓመት ሊዋጀው ይችላል። የመዋጀት መብቱ እስከ 1 ዓመት ድረስ ነው።
አንዱ ዓመት ከማለቁ በፊት መዋጀት ካልቻለ ግን ቅጥር በተሠራለት ከተማ ውስጥ ያለው ቤት የገዢውና የልጅ ልጆቹ ንብረት ሆኖ ይቀራል። በኢዮቤልዩ አይመለስለትም። ቅጥር በዙሪያው ባልተሠራለት መንደር ውስጥ የሚገኙ ቤቶች ግን እንደ እርሻ መሬት ተቈጥረው ሊዋጁ ይችላሉ፣ በኢዮቤልዩም ይመለሳሉ። ነገር ግን ሌዋውያን የራሳቸው በሆኑት ከተሞች ውስጥ የሚገኙትን ቤቶቻቸውን ምንጊዜም የመዋጀት መብት አላቸው። ሌዋውያን በከተማቸው ያለውን ቤታቸውን ቢሸጡና መዋጀት ባይችሉ በኢዮቤልዩ ይመለሳል። በሌዋውያን ከተሞች የሚገኙ ቤቶች በእስራኤላውያን መካከል የሌዋውያን ንብረት ናቸውና። በከተሞቻቸው ዙሪያ ያለው የግጦሽ መሬት ግን አይሸጥም፣ ለዘላለም ቋሚ ንብረታቸው ነውና። በመካከልህ ከወገንህ አንዱ ቢደኸይ ራሱንም መርዳት ባይችል በመካከልህ ይኖር ዘንድ መጻተኛውን ወይም እንግዳውን እንደምትረዳ እርዳው። ወገንህ በመካከልህ ይኖር ዘንድ ምንም አይነት ወለድ አትቀበለው። አምላክህን ፍራው። ገንዘብህን በአራጣ አታበድረው፣ ምግብህንም በትርፍ አትሽጥለት። የከነዓንን ምድር ልሰጥህና አምላክህ ልሆን ከግብፅ ያወጣሁህ እኔ እግዚአብሔር አምላክህ ነኝ። ከወገንህ አንዱ ከመካከልህ ቢደኸይ ራሱንም ለአንተ ቢሸጥ እንደ ባሪያ አድርገህ አታሠራው። በመካከልህ እንዳለ ቅጥር ሠራተኛ ወይም እንደ እንግዳ አድርገህ ቁጠረው። እስከ ኢዮቤልዩ ዓመትም ይሥራልህ። ከዚያም በኋላ እርሱና ልጆቹ በነጻ ይለቀቁ፣ ወደ ቤተሰቡና ወደ አባቶቹ ንብረት ይመለስ። እስራኤላውያን ከግብፅ ያወጣኋችሁ አገልጋዮቼ ስለሆኑ እንደ ባሪያ አይሸጡ። በጭካኔ አትግዛቸው፣ ነገር ግን አምላክህን ፍራ። የሚኖሩህ ወንዶችና ሴቶች ባሪያዎችህ በዙሪያህ ካሉት አሕዛብ መካከል የገዛሃቸው ባሪያዎችህ ይሁኑ። እንደዚሁም በመካከላችሁ ከሚኖሩት መጻተኞችና ከተወለዱት ወገናቸው ባሪያዎችን ግዛ፣ ንብረታችሁም ይሁኑ። እነርሱንም እንደ ንብረት ለልጆቻችሁ አውርሷቸው። በሕይወታቸው ዘመን ሁሉ ባሪያዎች ይሁኑላችሁ። እስራኤላውያን ወገኖቻችሁን ግን በጭካኔ አትግዟቸው። በመካከላችሁ የሚኖር መጻተኛ ወይም እንግዳ ሀብታም ቢሆንና ከወገናችሁ አንዱ ደህይቶ በመካከላችሁ ለሚኖር መጻተኛ ወይም ከመጻተኛው ወገን ለአንዱ ራሱን ቢሸጥ ከተሸጠ በኋላ ሊዋጅ ይችላል። ከዘመዶቹም አንዱ አጎቱ ወይም የአጎቱ ልጅ ወይም ከወገኖቹ ማንኛውም የሥጋ ዘመዱ ይዋጀው። ሀብት ካገኘም ራሱን መዋጀት ይችላል። እርሱም ራሱን ከሸጠበት ዓመት አንስቶ እስከ ኢዮቤልዩ ዓመት ድረስ ያለውን ጊዜ ከገዛው ሰው ጋር በመሆን ይቁጠር። ነፃ የሚለቀቅበትም ዋጋ በእነዚህ ዓመታት ለአንድ ቅጥር ሠራተኛ በሚከፈለው መሠረት ይተመናል። ብዙ ዓመት የሚቀረው ከሆነም እርሱን ለመግዛት ከተከፈለው ዋጋ ላይ በቀረው ዓመት መጠን ለሚዋጅበት መልስ ይክፈል። እስከ ኢዮቤልዩ ድረስ የሚቀረው ጥቂት ዓመት ከሆነም በቀረው ዓመት መጠን የሚዋጅበት መልስ ይክፈል። ከዓመት እስከ ዓመት እንደ ቅጥር ሠራተኛ ይኑር። አሳዳሪውም በፊትህ በጭካኔ አይግዛው። ከእነዚህ መንገዶች በአንዱ እንኳ መዋጀት ባይችል እርሱና ልጆቹ በኢዮቤልዩ ዓመት በነጻ ይለቀቁ። እስራኤላውያን ለእኔ አገልጋዮቼ ናቸውና እነርሱ ከግብፅ ምድር ያወጣኋቸው አገልጋዮቼ ናቸው። እኔ እግዚአብሔር አምላካችሁ ነኝ።